የአማራ ሕዝብ ያጋጠመውን የታሪክ ጥፋት ለመጠገን እንደ ሕዝብ አትኖርም ተብሎ የታወጀበትን የህልውና ስጋት ለመመከት ከሊቅ እስከ ደቂቅ የመጨረሻው ትግል ላይ ይገኛል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን፣ ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአባቶቹ ልጅ የነዛ የታሪክ ሰሪዎቹ አደራ ተቀባዩ ፋኖ በመላው የአማራ ግዛቶች በጎንደር፣ በጎጃም፣ በሸዋና በወሎ በእያንዳንዷ ቀን ከአረመኔው አገዛዝ ጋር ብርቱ የህልውና ትንቅንቅ እያደረገ ይገኛል። የፋኖ ኃይሎች ወደ አንድነት እየመጡ መሆኑን ተከትሎ የአማራ ህዝብ በልዩ ወኔ ለፋኖ ደጀን በመሆን ትግሉን እያገዘ ሲሆን፣ በአንጻሩ የጠላት ካምፕ እየፈረሰ የብልጽግና ወታደርና ካድሬ ወደ ፋኖ እየተቀላቀለ ነው። የአፋብኃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ስማዳ ሀገረ ቢዘን ብርጌድ የአገዛዙ አራዊት ሰራዊት ከሌሊቱ 7 ሰዓት መነሻውን ከስማዳዋ ወገዳ ከተማ አድርጎ መዳረሻውን ሶስት ቻም ቀበሌ አስቦ የነበረ ቢሆንም፣ ነገር ግን መረጃው የደረሳቸው የስማዳ ሀገረ ቢዘን ፋኖች ቀድመው ሌቦ የተባለ ቦታ ላይ ደፈጣ በመያዝ ድንቅ ስራ ከውነዋል። ከጠዋቱ 2 ሰዓት እስከ 4 ሰዓት በተደረገ የደፈጣ ጥቃት ውጤታማ ድሎች ሲገኙ ጠላት እቅዱ ከሽፎ ወደ መጣበት ወገዳ ለመመለስ ተገዷል። በዚህ የደፈጣ ጥቃት በጠላት ላይ የደረሰ ኪሳራ ሲኖር በርካታ ሚሊሻና ቁጥሩ ያልታወቀ የመከላከያ አባል ሲደመሰስ አራት ሚሊሻና ዘጠኝ የመከላከያ አባል ቁስለኛ ሆነዋል ነው የተባለው። በደፈጣው ኪሳራ የደረሰበት የአብይ ሸኔ ጥምር ኃይል በንጹሐን አማሮች ላይ የበቀል ጭካኔዎችን ፈጽሟል። ንጹሐንን በጅምላ አስሮ ወስዷል። ንጹሐንን በጅምላ ደብድቧል። ከተማው ላይ ንጹሐንን 8 ቁጥር በማሰር አንገላቷል። በጥቅሉ ሽንፈት መለያው የሆነው አገዛዝ የገጠመውን አካል ማጥቃት አልችል ሲል ንጹሐን ላይ የበቀል እርምጃ መውሰዱ የተለመደ ግብርና መለያው ሆኗል። ፋኖ ሆነህም ሆነ ሳትሆን አገዛዙ ይጠላሃል። ምክንያቱም ክሱ ከመሰረቱ አማራነቱን ወንጀል አድርጎ የተነሳ ነውና። ስለሆነም ላለመጠቃት አማራ እንደ አማራ በነፍጡ ነጻነቱን ያስከብራል ነው ያለው አፋብኃ ሰሜን አማራ በላይ እዝም። በሌላ ግንባር የአማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የአገዛዙን ጦር እያፈራረሰው ይገኛል። ተአምረኛው ስናን አባጅሜ ብርጌድ ጠላትን በማስከዳት ብቻ አራተኛ ብሬን መማረኩን ዛሬ ብርጌዱ አሳውቋል። ዛሬ ጳጉሜ 4 ቀን 2017 ዓ.ም ሌሊት 100 አለቃ ሙሴ ከአረመኔው ሰራዊት በመክዳት ብሬኑን ክላሹንና መገናኛውን ይዞ ከረቡ ገበያ ካምፕ በመነሳት ስናን አባጅሜ ብርጌድን ተቀላቀለ ሲል ነው ብርጌዱ የገለጸልንም። በአምስተኛ ክፍለ ጦር ስር የሚገኘው ነበልባሉ ገረመ ወንዳወክ ብርጌድም የአገዛዙን ወንበር አስጠባቂ ባንዳ ሚሊሻ ቀን በቀን እየበተነው መሆኑ ተነግሯል። በቋሪት ወረዳ የገባው የአገዛዙ ዙፋን አስጠባቂ የሚኒሻና የመከላከያ ሰራዊት በየቀኑ እየከዳ ፋኖን እየተቀላቀለ ነው። 10 የሚሆኑ surgery ሰሪ ፋኖች ወደ ቋሪት ገበዘ ማርያም ከተማ በመግባት ከምሽቱ 3 ሰዓት አካባቢ በከፈቱት ተኩስ ሶስት ባንዳ ይዘው ወጥተዋል የተባለ ሲሆን፣ በዚህ ተኩስ ምክንያት አገዛዙ በተለያየ ምክንያት በግፍ ያሰራቸው ግለሰቦች አጋጣሚውን ተጠቅመው ማረሚያ ቤቱን ሰብረው አምልጠዋል። በዚህ የተደናገጠው የአገዛዙ ሰራዊት በፍርሃት መንፈስ ሙሉ አዳሩን በየተራው ዲሽቃና ብሬን ሲተኩስ ማደሩን የመረጃ ምንጮቻችን ለሚዲያችን ተናግረዋል። የዳንግላውና የአዲስ ቅዳሙ መንትዮቹ ሁለት ብርጌዶችም ልዩ ኦፕሬሽን መስራታቸውን ከቦታው ያገኘነው መረጃ ያመለክታል። ከፋግታ ለኮማ ወረዳ ድማማ ቀበሌ ላይ ተከማችቶ የነበረው የእናት ጡት ነካሹ ቡድን አዲሱን 2018 ዓ.ም ን እንዳያይ ተደርጓል ነው የተባለው። ሰው ሆኖ ተፈጥሮ ራሱን በፈጠረው ርካሽ የባንዳነት ስብዕና ምክንያት እንደ እብድ ውሻ እየተሳደደ የውሻ ሞትን ሙቷል። ጳጉሜ 3 ቀን 2017 ዓ.ም መንትዮቹ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ሶስተኛ ጎጃም አገው ምድር ክፍለ ጦር 10 አለቃ ኤፍሬም አጥናፉ ብርጌድ፣ ሻለቃ ሁለትና ቢትወደድ መንገሻ ጀንበሬ ብርጌድ ድማማ ማንጉዳ ላይ ተከማችቶ ከነበረው የአድማ ብተና ሚሊሻና የፖሊስ ታጣቂ ላይ በወሰዱት በሌሊት ጠላትን የማጽዳት ኦፕሬሽን ከሌሊቱ 11 ሰዓት ተኩል ላይ ጠላትን በከበባ ይዘው ተሻለ ዳኛው የተባለ ከሃዲ ጨምሮ ዘጠኝ የሚሆነውን በመደምሰስ ከ12 በላይ ቁስለኛ አድርገው 3 ክላሽንኮቭ፣ አንድ ኪሶ ክላሽ እና 370 የክላሽ ተተኳሽ ተረክበዋል የተባለው። ጠላት ከእንጅባራ፣ ከአዲስ ቅዳም፣ ከጎመሽ ተራራና ከጊሳ ከተማ ተነስቶ ዙ 23ን ጨምሮ በከባድ የቡድን መሳሪያ እየታገዘ የመጣ ሲሆን፣ ብዛት ያለው የብርሃኑ ጁላ ታጣቂ ከጨርሶ መደምሰስ ቢተርፍም በደረሰበት ከባድ ኪሳራ ምክንያት እርስ በርሱ በሀሳብ መግባባት ተስኖት መሳሪያ ለመማዘዝ አለመግባባት ላይ መሆኑን ማረጋገጥ ተችሏል ሲል ክፍለ ጦሩ ገልጿል። የዚሁ ክፍለ ጦር አካል የሆኑት ነበልባሎቹ የጊዮን ብርጌድ አባላትም በጠላት ኃይል ላይ የደፈጣ ጥቃት አድርሰዋል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ነበልባሏ ኃይለ ኢየሱስ አድማሱ ሻለቃ ሰከላ ወረዳ ኮለል ገብርኤል ቤተክርስቲያን ላይ መሽጎ በነበረው የአሸባሪ ኃይል ላይ በደፈጣ መብረቃዊ ጥቃት ሰንዝረዋል ነው የተባለው። አሸባሪው ኃይልም ምንም እንኳን ቤተክርስቲያኗን ምሽግ ቢያደርጋትም ፍጹም ወታደራዊ ጥበብ በመጠቀም ጠላት ላይ ያነጣጠረ ጥቃት ማድረስ ተችሏል። በዚህ የደፈጣ ጥቃት በርካታ የጠላት ኃይል ወደ ላይኛው የተላከ ሲሆን ሌሎች የጠላት ሰራዊትም ቆስለዋል ተብሏል።
ይህ በእንዲህ እንዳለ የአፋብኃ ምዕራብ አማራ ቴዎድሮስ እዝ ግዙፉ አምስተኛ ጦር ከሁሉም ብርጌዶች ጋር የጋራ ወሳኝ ውይይት ማድረጉ ተገልጿል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሚያዝያ 9 ቀን 2017 ዓ.ም ደባይ ላይ ሪፎርም ተሰርቶ ወደ ስራ ከገባ በኋላ ከፍተኛ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አመራሮች አርበኛ እሸቱ ጌትነት የእዙ አደረጃጀት መምሪያ ኃላፊ፣ አርበኛ ስለሽ ከበደ ምክትል አደረጃጀት፣ ሻለቃ የኔ ዓለም ዘለቀ የእዙ ምክትል ወታደራዊ አዛዥና ሌሎችም የእዝ አመራሮች እንዲሁም የክፍለ ጦሩ ሰብሳቢ አርበኛ ደመላሽ አንድ ነው፣ የክፍለ ጦር ወታደራዊ አዛዥ 50 አለቃ ይበልጣል መልካሙና ሌሎች የክፍለ ጦሩ አመራሮች በተገኙበት የ4 ወር የስራ ግምገማ አድርጓል ነው የተባለው። ባለፉት 4 ወራቶች በጤና፣ በአደረጃጀት፣ በውጊያ፣ በሚዲያ፣ በፖለቲካ፣ በህግና ስነ ስርዓት እና በሌሎችም በርካታ ስራዎች ለድጋፍ ከመጡ የድርጅት አመራሮች ጋር በመተባበር ተሰርቷል። እነዚህን ውጤታማ ስራዎች በማስቀጠልና መስተካከል ያለባቸውን ጉድለቶች በማስተካከል ክፍለ ጦሩን የሚመጥንና ይበልጥ ገዝፎ እንዲወጣ የሚያደርግ ስራ ለመስራት ይበልጥ ጠንክሮ መሰራት እንዳለበት ተወያይተዋል። ሁሉም ብርጌዶች ክፍለ ጦሩ ማስተካከል ያለበትን ከጠቆሙ በኋላ ጠላት ደካማ መሆኑን ጠቅሰው ወደፊት ክፍለ ጦር ከክፍለ ጦርም እንዲሁም ብርጌድ ከብርጌድ ከፍተኛ ትስስር በማድረግ አድምተን ልንመታው ይገባል። ጠላት ከተሞችን ለቆ ከመውጣቱ በፊት ዝግ በዝግ የጦር መሳሪያዎችን መረከብ አለብን ብለዋል። በጤናው ዘርፍ የሚሰሩ የብርጌድም ሆነ የክፍለ ጦር የጤና ባለሙያዎች እያደረጉት ያለውን ሙያዊ ድጋፍ ሁሉም ብርጌዶች አመስግነው ድርጅቱ ግን አስፈላጊውን ድጋፍ ሊያደርግ እንደሚገባ ጠቁመዋል። በሌላ በኩል አንድነቱ ተመልሶ ወደ አንድ በመምጣቱ ደስ እንዳላቸው ገልጸው ነገር ግን የጋራ የሆነና የአማራን ሕዝብ እንደ ሕዝብ ሊያታግል የሚችል የነጠረና ዘመን ተሻጋሪ የሆነ ማኒፌስቶ መውጣት አለበት ሲሉ ድርጅታዊ የሆነ ምክረ ሀሳብ ሰጥተዋል። በአጠቃላይ ክፍለ ጦርም ሆነ ድርጅቱ ከብርጌድ አመራሮች የተሰጡትን አስተያየትና ጥቆማዎች ለወደፊት በእቅድ አካቶ የሚሰራባቸው መሆኑን በማስመር የትኛውንም ተልዕኮ ለመፈጸም ዝግጁ መሆኑን አረጋግጧል ሲል ዘመኑ አማረ የአምስተኛ ክፍለ ጦር ህዝብ ግንኙነት መምሪያ መረጃውን አጋርቶናል። በተመሳሳይ የአፋብኃ የምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር ወርቅ አባይ ብርጌድን የአረመኔው ስርዓት ወንበር ጠባቂ የነበሩ የመከላከያ ወታደሮች ቀን በቀን እየፈረሱ እየተቀላቀሉ መሆኑ ተነግሯል። ስርዓቱን ሲያገለግሉ የነበሩ ወታደሮች በአማራ ህዝብ ላይ የመከላከያ ሰራዊቱ የሚፈጸመውን ግፍና ሰቆቃ መቋቋም ስላቃተን ነው የመጣ ነው በማለት ሁለት የመከላከያ ወታደሮች ሁለት ጥቁር ክላሽ ይዘው ከነሙሉ ትጥቃቸው ፋኖን ተቀላቅለዋል ተብሏል። አገዛዙ በደጉና በሰፊው ህዝብ ላይ እየፈጸመው ያለው ጅምላ ጭፍጨፋና ማንነት ተኮር ያደረገ ዘረፋ፣ በተጨማሪም ቤታቸውን በማቃጠል ከሚኖሩበት አካባቢ ማፈናቀል፣ መግደልና ሴቶችን መድፈር የተሰጠውን ተልእኮ ቢሆንም ለአማራ ህዝብ የማይገባ መሆኑን ስለተረዳን ከአገዛዙ ከርተን ፋኖን ተቀላቅለናል ሲሉ የኦሮሚያ ተወላጅ የሆኑት ወታደር ካሱ ወልዱና ጋዲሳ መገርሳ ተናግረዋል። ንጹሐን አርሶ አደሮችን ከቤት እያወጡና የቀን ሰራተኞችን በግፍ ረሽነዋል፣ አስረዋል። እንዲሁም በእሁዲት ከተማ በማህበረሰቡ ላይ የፈጸሙት በደል የአማራ ብቻ ሳይሆን ለዓለም ህዝብም ጥቁር ታሪክ ሆኖ የሚቀመጥ ይሆናልም ብለው አክለው ገልጸዋል። ጠላትን ስቦ በማስከዳትና በመደምሰስ አፋብኃ ወደፊት ይጓዛል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የፖለቲካ መኮንኖችን በድምቀት አስመረቀ። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ጸሐፌ ትእዛዝ አክሊሉ ሀብተወልድ የፖለቲካ መኮንን ማሰልጠኛ ማዕከል የሚል ፕሮጀክት በማቋቋም የመጀመሪያ ዙር የፖለቲካ መኮንኖችን ለበርካታ ቀናት ሲያሰለጥን ቆይቶ የድርጅቱ ከፍተኛ አመራሮች በተገኙበት በድምቀት አስመርቋል። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የፖለቲካ ዘርፍ ስር የተቋቋመው የፖለቲካ መኮንኖች ማሰልጠኛ ማዕከል ኢትዮጵያ የፖለቲካና የዲፕሎማት ታሪክ ደማቅ አሻራ ባለቤት በሆነው ጸሐፌ ትእዛዝ አክሊሉ ሀብተወልድ ስም በመታሰቢያነት ተሰይሟል። ከሁሉም ኮሮች የተመለመሉ ሰልጣኝ የፖለቲካ መኮንኖች በርካታ ውጣ ውረዶችን አልፈው ስልጠናውን በአግባቡ በመከታተል ለምረቃ በመብቃታቸው የእንኳን አደረሳችሁ መልእክት በድርጅቱ ከፍተኛ አመራሮች የተላለፈ ሲሆን የመኮንን ተመራቂዎቹ በሰለጠኑት መሰረት በአማራ ብሔርተኝነት መስመር ትግሉን በትጋትና በንቃት ለማገልገል ድርጅታችን አፋብኃን ለመጠበቅ ፖለቲካዊ ስራዎችን ለመስራት ቃል ገብተዋል ሲል የአማራ ፋኖ ብሔራዊ ኃይል ምኒልክ እዝ ገልጿል። የህዳሴ ግድብ የመላው ኢትዮጵያውያን ህብረት ውጤት ነው እንጂ የአንድ ግለሰብ አይደለም ተባለ። ሐሳቡን የጠነሰሱ፣ ግድቡን የጀመሩ፣ ያስቀጠሉ እንዲሁም እንዲጠናቀቅ ያደረጉ መሪዎች ክብር ይገባቸዋል። ለግድቡ ህይወታቸውን መስዋዕትነት የከፈሉ፣ ገንዘባቸውን ያዋጡና እውቀታቸውን ያፈሰሱ ሁሉ ታሪክ ሲያነሳቸው ይኖራል። በዋናነት የአገዛዙ ሚዲያዎች ትዝብት ውስጥ ወድቃችኋል የተባለ ሲሆን በተለይም የታላቁ ህዳሴ ግድብ የፊት ገጽ የነበሩ ኢንጂነር ስመኘው በቀለ የመሰረት ድንጋይ ከተጣለበት ጊዜ አንስቶ የግድቡን ፕሮጀክት ለ7 ዓመታት የመሩ ሲሆን ዋጋ እየተሰጣቸው አይደለም። የታላቁ ህዳሴ ግድብ ሲነሳ በረሃብ አጠየመ ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲሁ አይጠራም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊው፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ እርሳቸውም ለግድቡ ፊት የነበሩ ሰው ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 ቀን 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርተውታል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም። ባልደረቦቻቸው የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የማያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ላይ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸውም የሚያስረግጡት ይህንኑ ነው። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ተናግረው ነበር። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ የገዛ እንደነበርም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰው የጉባን በረሃ ተቋቁመው እንድንሰራ የሚያበረታቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው የኃላፊነት ደረጃ በእኛም ደረጃ ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪክና ህልም ተሸክመው ያሳለፏቸውን ጊዜያት ቀላል እንዳልነበሩ ትዘክራለች። ቀዳማዊ ኃይለ ሥላሴና አስጀምረው ያስመረቁት የአባይ ግድብና ያልተተገበሩ ግድቦች እንዳሉ ተገልጿል። የአባይ ግድብ ሙሉ ጥናት የተጠናቀቀው በ1950ዎቹ መሆኑ ይታወቃል። እውን ኃይለ ሥላሴ እንደ ክፉ ወንጀለኛ ታንቀው መገደል ነበረባቸው የሚሉም ብዙዎች ናቸው። እንደ አውሮፓውያን አቆጣጠር በ1930ዎቹ ቀዳማዊ ኃይለ ሥላሴ ጂጄ ዋይት Engineering Corporation of New York የተባለ ድርጅት ለመጀመሪያ ጊዜ ኢትዮጵያ በመጋበዝ ከጣና ሐይቅ በመጀመር የአባይ ግድብ ሁኔታ እንዲጠና አዘዙ። ይሄ አሜሪካዊ ድርጅትም ጥልቅ ጥናት አካሂዶ የግድቡን ስራ ሊጀምር ሲል በጣሊያንና በእንግሊዝ ተንኮል ግንባታው እንዲቆም ሆነ። ከጣሊያን ወረራ በኋላ በ1950ዎቹ ቀዳማዊ ኃይለ ሥላሴ የውሃ ሀብት መምሪያ እንዲቋቋም አዘዙ። ነሐሴ 1957 እንደ አውሮፓውያን አቆጣጠር የኢትዮጵያ መንግስትና የአሜሪካው ዩኤስኤአይዲ የጋራ የውሃ ልማት ስምምነት ተፈራረሙ። በስምምነቱ መሰረት 15 ሚሊዮን የአሜሪካ ዶላር ወጪ በማድረግ የአባይ ተፋሰስ ጥናት ተጀመረ። ይኸው የአሜሪካውያንና የኢትዮጵያውያን ባለሙያዎችን የያዘው የጥናት ቡድን ከ6 ዓመት ጥናት በኋላ ከ1958 እስከ 1964 እንደ አውሮፓውያን አቆጣጠር ማለት ነው። ጥናቱን በ1964 ዓ.ም. በ17 ተከታታይ ቅጾች አሳተመ። ይኸውም ጥናት የተለያዩ ስፋት ያላቸው 33 የኃይል ማመንጫና የመስኖ ግድቦችን ፕሮጀክቶችን አቅርበዋል። ከእነዚህም ግድቦች መካከል አራቱ ግዙፍ ግድቦች ሲሆኑ እንዲሰሩ የተጠናው በአባይ ወንዝ ላይ ነው። የግድብ አቅማቸውም 51 ቢሊዮን ኪዩቢክ ሜትር ነው። ይኸው ጥናት ለመስኖ የሚሆን 434 ሺህ ሄክታር መሬትና 38 ቢሊዮን ኪሎዋት በዓመት የሚያመነጩ የኤሌክትሪክ ኃይል ማመንጫ ፕሮጀክቶችን ያጠቃለለ ነው። ቀዳማዊ ኃይለ ሥላሴ ሁለቱን ግድቦች እንዳይሰሩ የግብፅና የሱዳን ጩኸት በረታ። እነዚሁ ሀገራትም በወቅቱ ይንቀሳቀስ የነበሩትን የኤርትራ አማጽያን በተለይ ጅብሃን በከፍተኛ ሁኔታ ማስታጠቅና ማሰልጠን ጀመሩ። አጼ ኃይለ ሥላሴም በ1966 በተደረገው ወታደራዊ መፈንቅለ መንግስት ተገደሉ። እንደ አውሮፓውያን አቆጣጠር በ1985 የኮሎኔል መንግስቱ ኃይለማርያም መንግስት ወይም ኢህዲሪ ኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ከጣሊያንም መንግስት ባገኘው የ200 ቢሊዮን ሊሬ ወይም 230 ሚሊዮን ዩሮ ወይም 300 ሚሊዮን ዶላር ግዙፉን የጣና በለስን የመስኖ ኃይል ማመንጫ ግድብ ጀመረ። ግድቡንም ጣሊያናውያን ኮንትራክተሮች አሸንፈው ስራ ተጀመረ። የኮሎኔል መንግስቱ መንግስት ሲገረሰስ ስልጣኑን የተረከበው የኢህአዴግ መንግስት የጣና በለስን ፕሮጀክት ብትንትኑን አወጣው። ይህንን ፕሮጀክት በተመለከተ የያኔው ጠቅላይ ሚኒስትር ታምራት ላይኔና ፕሬዚዳንት መለስ አላስፈላጊ ወዘተ በማለት በይፋ መግለጫ እስከ መስጠት ደረሱ። ሱዳንና ግብፅም በደስታ ፈነጠዙ። ኢህአዴግ ስልጣን በያዘ በ10ኛው ዓመት የውሃ ሀብት ልማት ሚኒስትር የሆኑ አቶ ሽፈራው ጃርሶ የጣና በለስ ፕሮጀክት በመፍረሱ መጸጸት በሚመስል ሁኔታ ከተናገሩ በኋላ ፕሮጀክቱ መልሶ እንደሚጀመር አስታወቁ። ከጥቂት ዓመታት በፊትም 1950ዎቹ አባይ ላይ እንዲሰሩ ተጠንተው ከነበሩ አራት ግድቦች መሃል አንደኛው ተጀመረ። ስለ ፕሮጀክቱ ብዙ ተወርቷል። ስለ ታሪካዊ አመጣጡ ግን አንድም ቀን ሲነገር ሰምቼ አላውቅም። ታሪኩ ግን ይህን ይመስላል። ቀዳማዊ ኃይለሥላሴ ያሰቡትን በጊዜያቸው መፈጸም ባይችሉም ያስጠኗቸው ፕሮጀክቶች ግን ከሳቸው በኋላ ለተነሱ መንግስታት አጀንዳ መሆን አልቀረም። ሁለቱ መንግስታት ኢህድሪም ሆነ ኢህአዲግ እሳቸው የሰጡትን ፕሮጀክት የአጼ ኃይለሥላሴን ራዕይ ለመፈጸም ጎንበስ ቀና ማለታቸው አልቀረም። ዋቢ መረጃ ለምትፈልጉ የዩኤስኤአይዲ መዛግብት access ያላችሁ ወገኖች በ1950ዎቹ ተጠንተው አሁን እየተተገበሩ ያሉ 33 ግድቦችን ጥናት ማግኘት ትችላላችሁ። የዶክመንቶቹ ኮፒዎች ሌሎች ትላልቅ የአሜሪካ ዩኒቨርሲቲዎች አሉ። እድሉ ያላችሁ ፈልጉትም። የጣና በለስ ፕሮጀክት ዋና መሐንዲስ ጋርዲያኖ ሲቪኒ ይባላል። Resistance to Modernization in Africa ጋርዲያኖ ሲቪኒ የሚል መጽሐፍ ጽፏል። በኮሎኔል መንግስቱ ጊዜ ተሰርቶ የነበረው ጣና በለስ ፕሮጀክትና ዝርዝር የሰፈራ ሁኔታዎችን ጽፎታል። በአማጺው ኃይልም እንዴት እንደፈረሰ ይገልጠዋል። በአጼው ዘመን ተንጠልጥለው ስለነበሩት ግድቦችና የወቅቱን ሁኔታ ደግሞ ሃርቫርድ የታተሙ በርካታ መጽሐፍት ይገኛል። ዘሐዲስ የተባለ ጸሐፊ እንደከተቡት። በአሜሪካን ሀገር ከሚገኙ ኢትዮጵያውያን ጠበቆች መካከል አንዱ ሙሉዓለም ጌታቸው ይባላሉ። በማህበራዊ ሚዲያ ገጻቸው ዮሴፍ ታሰረ በሚል አንድ አስገራሚ ታሪክ ጽፈዋል። ታሪኩ እንዲህ ይላል። የደንበኞቼን የግል ታሪክ ላለማወቅ ብዙ ጥራለሁ። አንዱ ምክንያቴ ብዙዎቹን የሚያሳዝን ታሪክ ስላላቸው እረፍት ነው የሚነሳኝ። ስለዚህ ለሕግ ውክልና የሚጠቅመኝን ብቻ ነው ታሪክ የምሰማው። ዛሬ ግን ልዩ ነበር። ደንበኛዬ በ2023 ዓ.ም. የአሜሪካንን ድንበር በደቡብ በኩል አቋርጦ የገባ ነው። ፍርድ ቤቱ ካሊፎርኒያ ነበር። የስራ ፈቃዱን ማምጣት ተከትሎ ወደ ፖርትላንድ ሄደ። በሰዓቱ ልክ እንደ እርሱ በድንበር አቋርጣ ከኢትዮጵያ ከመጣች ሴት ጋር የፍቅር ግንኙነት ላይ ነበሩ። በዚህ መሃል አረገዘች። ግን የሴት ጓደኛው ጽንሱን ያለ እርሱ ፈቃድ አስወረደች። ይህን ውሳኔ እንዳትወስን ብዙ ለምኗት ነበር። ያን ውሳኔ እንዳትወስን ፈጣሪን የሚያሳዝን እንደሆነ ተማጽኗት ነበር። እርሷ ግን በራሷ ምክንያት ጽንሱን አቋረጠችው። የፍቅር ልውውጥ text ኣቸውንም አሳይቶኛል። ጽንሱን ካስወረደች በኋላ ሳይቀር ፍጹም እንደምትወደውና አሁንም አብረው እንዲተኙ ትጠይቀው ነበር። እርሱ ግን በቃኝ አለ። ከዚህ በኋላ ይህን ግንኙነት መቀጠል እንደማይፈልጉ ገለጸላት። ይህ ሁሉ ሲሆን ግን በሚገርም ማክበርና በአካል እየተገኘ ጭምር ነበር። እንዳትጎዳም ይፈልግ ነበርና። እርሷ ግን ሌላ መንገድን የሀገሯ ልጅ የፍቅር ተካፋይ የሆነው እርሱ ላይ ጠነሰሰች። ሰውነቷን ሳይቀር በራሷ መንገድ አድምታ ጾታዊ ጥቃት ፈጸመብኝ፣ ኢትዮጵያ ያሉትን ቤተሰቦቼን አስፈራርቶ እጎዳቸዋለሁ ብሎ ጽንሱን በግዴታ አስወረደኝ ብላ በኦሪገን State ከሰሰችው። ፖሊሶችን መጥቶ አሰሩት። 15 ቀን እስር ቤት ከታሰረ በኋላ በፖርትላንድ ባሉ ኢትዮጵያውያን ርብርብ በ25,000 ዶላር bail ወይም ዋስ ወጣ። ከዛም በፖርትላንድ ባሉ ኢትዮጵያዊ ወገኖች ጥረት ጥሩ የወንጀል ጠበቆችን ቀጠረ። እነርሱም እሱን ነፃ የሚያወጡ ብዙ መረጃዎችን አገኙ። በዚህ መሃል ግን የ ICE ሰዎች ይህ ክስ ደረሳቸው። በኢሚግሬሽን ሂደት የጾታዊ ጥቃት ክስ ብቻ አሁን በቂ እየሆነ ነው። የ ICE የፖርትላንድ office መጥተህ ሪፖርት አድርግ አሉት። በዚህ ሰዓት እኔ አብሬው ለ check-in ለመሄድ ወደ ፖርትላንድ የሄድኩትም። ዛሬ ከእርሱ ጋር በፖርትላንድ በመገኘት የ ICE office ከጠዋት ጀምሮ መጠበቅን ጀመርን። ለሰዓታት አስቀመጡን። ቤተሰቡ ሁሉ ጸሎተኛ ነበር። እርሱም በፈጣሪው ያለው እምነት አስገራሚ ነበር። ጭራሽ አይዞህ ሙሌ አያስሩኝም ልቤ ነግሮኛል ይለኝ ነበር። እኔ ግን ትራምፕ ከገባ ጀምሮ አይደለም ልቤ ላምን ያሉኝ እምነቶች ሁሉ ደቀዋል። መከሰስ ብቻ ለመታሰር በቂ በሆነው የአሜሪካ ኢሚግሬሽን ሂደት ውስጥ በየቀኑ የሚገጥሙኝ መከራዎች የደንበኛዬን ማጽናናት አምኖ ሊቀበል አልቻለም። ሰባቱንም የሳምንት ቀናት እንደሚሰራ ነገረኝ። ከዛም እርሱ ብቻ የሚረዳትን መነኩሴ እናቱን በገንዘብ ከዚህ ይደግፋል። የእህቱን ልጆች ሁሉ ያስተምራል። አንድ ወንድሙን አዲስ አበባ አምጥቶ ያስተምረዋል። ሁለት ታላላቅ ወንድሞቹን እርሱ ነው የሚረዳው። ቀሪውን ገንዘብ እንደ ስሪንጅ መጣጭ የሆነው ክስ ላይ ለሚረዱት ለጠበቆች ይከፍላል። ሲነግረኝ አንዳንዴ ስራውን እያቋረጠ ያነባል። ብቻውን ሆኖ ያለቅሳል። ያለምንም ጥፋቱ አምላክ ይህን ሁሉ መከራ ለምን እንዳመጣበት ግራ ይገባዋል፣ ይጠይቀዋል። አሜሪካ ለመምጣት የከፈለው ክፍያ የለውም። የህይወቱን ጉዞ ሲነግረኝ ከአይኖቼ ጋር ትግል ላይ ነበርኩኝ። እምባዬን ላለማፍሰስ በዚህ ሁኔታ ውስጥ ሁሉም ሆኖ ለዚህ የዳረገችውን ያችን ሴት በጥላቻ እንኳን አያነሳትም። አንዳንዴ መኪና እየነዳው መብራቱን አረንጓዴ ሆኖ እንኳን ቆሜ ፈዝዤ እቀራለሁ አለኝ። የማደርገው ግራ ቢገባኝ የመጽሐፍ ቅዱስን ኢዮብ ታሪክ አንስቼ አጽናናው ጀመር። ምንም እንኳን በዚህ ሰዓት ከእርሱ እኩል እኔ ራሱ አጽናኝ እየፈለግኩኝ ቢሆንም 2 ሰዓት በ ICE ቢሮ ውስጥ ከተቀመጥን በኋላ ሁለት ግዳንግር ነጭ የ ICE officer ኦች የአያት ስሙን ጠርተው ና አሉት። ተከትየው ሄድኩኝ። አንዱ ግዳንግድ officer በእጁ ቁም ብሎኝ ምልክት ሰጠኝ። ቆምኩ። እዚሁ ጠብቅ ብሎ እርሱን ወሰዱትም። ብጠብቅ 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 መጥቶ እየሆነ ያለውን ነገር ሊያስረዳኝ የቻለ አንድም ሰው አልነበረም። ከዛ ተነስቼ አንድ officer ጠራሁት። የደንበኛዬን መለያ ቁጥር ሰጥቻት ደንበኛዬን በሁለት officer ኦች እንደተወሰደና ምን እየተካሄደ መሆኑ ግራ እንደገባኝ እንድትነግረኝ ጠየኳት። እርሷም ጊዜ ስጠኝ ብላ ሄደች ለማረጋገጥ። ወደ 30 ደቂቃ ጠበቅኩኝ። ምንም የለም። አሁንም ተነስቼ ጠራዋት። መጣች። እባክሽ ምን እየሆነ እንዳለ ንገሪኝ አልኳት። ቆየኝ፣ officer ኦቹ በእርሱ ጉዳይ እየሰሩ ነው ብላኝ ሄደች። ከሌላ አንድ ሰዓት በኋላ እነዛ ግዳንግድ የ ICE officer ኦች መጡ። የደንበኛዬን ስም ጠርተው ጠበቃው ነህ አሉኝ። አዎኝ አልኳቸው። ከዛ ና ብለው ወሰዱኝ። ደንበኛክ ታስሯል፣ ወደ ዋሽንግተን State ተወስዷል አሉኝ። ከዛ በኋላ ስለ ቀጣዩ ሂደት ጥቂት አውርተን ተለያየንም። ምንም የማድረግ አቅም ማጣት እንዴት ያስጠላል! ባዶነት ተሰማኝ። ንጹሑን ዮሴፍን በአይኔ እያየሁት ዮሴፍ ዛሬ በግፍ ታሰረ። ወንድሞቹን ጥሎ፣ እናቱን ጥሎ ፍትህና ርትዑን ፈልጎ የመጣባት ሀገር ያለ ወንጀሉ አሰረችው። ያን 7 ቀን እየሰራ ሰባት ቤተሰቦቹን የሚደግፈው የዘመናችን ዮሴፍ ዛሬ በግፍ ታሰረ። በገዛ ወንድሞቹ እንደተሸጠው መልካሙ ዮሴፍ በገዛ የሀገሩ ልጅ ያለ ወንጀሉ ዛሬ ዮሴፍ ታሰረ። ይሄ ሰዎች ስለተጠረጠሩ ብቻ ወንጀለኛ ተብለው የሚታሰሩበት ስርዓት እንዲመጣ ብዙ ኢትዮጵያውያን ድምፃቸውን መስጠታቸውን ሳስብ ደግሞ የበለጠ ቆሰልኩኝ፣ ልቤ ደማ። ስወጣ ኢትዮጵያዊ ስለሆነ ብቻ፣ ንጹሕ ሰው ስለሆነ ብቻ ልትረዳው የመጣች አንድ እህት ውጭ እየጠበቀችን ነበር። እርሷ ነበረች እየነዳች ወደ ICE check-in facility ያመጣችን። ከእርሱ ጋር ገብቼ ብቻዬን ስወጣ አየችኝ። እንደታሰረ ገባት። ስራ እያላት ስራዋን ትታ ለ6 ሰዓት እየጠበቀችን ነበር። እንባዋ መጣ። ምንም ልላት አልቻልኩም። ከከተማው ግን ቶሎ መውጣት አማረኝ። ብቻዬን መሆን ብቻ ነበር ያማረኝ። ምን እየሆነ እንዳለ ራሱ አሁን አሁን እየገባኝ አይደለም። ያለሁት አሜሪካ ውስጥ ነው ወይስ 1930ዎቹ ተመልሼ ነው የሚለው እውነት ለመረዳት አምናለው። የፖርትላንድ ኢትዮጵያውያን ወገኖቼ እስከ መጨረሻው ከዚህ የግፍ እስረኛ ጎን እንደምትቆሙ። የዮሴፍ አምላክ ዛሬም በመንበሩ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።